አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያትን ባዘዛቸው መሠረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈጽመው ይገባናል።
አንዳንዴ ሲከፋ፣ ግራ ሲገባ፣ መሄጃው ሲጠፋ፣ አምላኬ አምላኬ ብዬ ጮኻለሁ፣ ፊትህን እፈልጋለሁ። ዝም አትበለኝ፣ አትተወኝ ረዳቴ፣ የሕመሜ ፈዋሽ አንተው ነህና መድኃኒቴ። ዝም አትበለኝ፣ አትተወኝ ረዳቴ፣ የሕመሜ ፈዋሽ አንተው ነህና መድኃኒቴ። ምድረ በዳው ሲያንገላታኝ፣ ሐሩሩ ሲያደክመኝ፣ አይዞህ ባይ ሲጠፋ የሚቆም ከጎኔ፣ እምባዬን አፍስሼ በማሰቡ ያኔ አንተ ደረስክልኝ አልጨከንክም በኔ።
በመከራዬ ሰዓት የረዳኸኝ፣ በጭንቄ ሰዓት የደረስክልኝ፣ ዛሬም እልሃለሁ ጌታ ሆይ እባክህ፣ እባክህ።
አትተወኝ እያወቅኸው ማንነቴን፣ አትተወኝ እያወቅኸው ማንነቴን፣ አትተወኝ እያወቅኸው አትተወኝ፣ አትተወኝ እያወቅኸው ውስጤን ጓዳዬን። አንዳንዴ ሲከፋ፣ ግራ ሲገባ፣ መሄጃው ሲጠፋ፣ አምላኬ አምላኬ ብዬ ጮኻለሁ፣ ፊትህን እፈልጋለሁ። ዝም አትበለኝ፣ የሕመሜ ፈዋሽ አንተው ነህና መድኃኒቴ።
ዝም አትበለኝ፣
ዝም አትበለኝ ረዳቴ፣
ረዳቴ፣
የሕመሜ ፈዋሽ አንተው ነህና መድኃኒቴ። ካንተ ወዴት የት እሄዳለሁ? ሚስጥረኛዬ ነህ። ከእስትንፋሴ ይልቅ የምትቀርበኝ ጓዴ፣ ዛሬስ ምላው ጠፋኝ መግቢያው መውጫው፣ ድምፅህን አሰማኝ ልኑር እንደ ቃል።
ያኔ በልጅነቴ ወራት ድምፅህን ለመስማት የነበረኝ ጉጉትና ናፍቆት ዛሬ ግን ከውስጤ ጠፋና ወደ አንተ ጮኻለሁ። እባክህን፣ እባክህን።
አትተወኝ እያወቅኸው ማንነቴን፣ አትተወኝ እያወቅኸው አትተወኝ እያወቅኸው አትተወኝ፣ አትተወኝ እያወቅኸው ውስጤን ጓዳዬን።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። አብረን የምንመለከተው የእግዚአብሔር ቃል ክፍል የሚገኘው የማርቆስ ወንጌል ምዕራፍ 1 ቁጥር 14 እና 15 ይሆናል። አስቀድሜ ያነብና ከዚያ በኋላ እንጸልያለን። ቃሉ እንደዚህ ይላል። የማነበው ከአዲሱ መደበኛ ትርጉም ነው። ዮሐንስ እስር ቤት ከገባ በኋላ ኢየሱስ የእግዚአብሔርን ወንጌል እየሰበከ ወደ ገሊላ ሄዶ፣ ጊዜው ደርሷል፣ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ይሰብክ ነበር። አሜን። ጌታ እንዲያስተምረን እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ፣ እውነተኛ አስተማሪ አንተ ስለሆንክ አቤቱ ቃልህን አብራልን ክፈትልንም። በጌታችን በኢየሱስ ክርስቶስ ስም አሜን። ይህንን የእግዚአብሔር ቃል ክፍል የሰጠሁት ርዕስ በተቀበልነው እውነት እስከ መጨረሻ ጸንተን እንቁም የሚል ነው። የተቀበልነውን እውነት እስከ መጨረሻ ጸንተን እንያዝ። ሐሳቡን አግኝታችሁታል። እግዚአብሔር የሰጠንን እውነት እስከ መጨረሻ ይዘን መቆየት አለ። በተለይ የእግዚአብሔር ሰዎች፣ እውነት የበራልን የተገለጠልን ሰዎች ሁኔታዎችን አይተን፣ የሰዎችን ሁኔታ አይተን፣ የጊዜውን ሁኔታ አይተን እውነትን ልንለውጥ አንችልም። ከእግዚአብሔር ቃል እንደምንመለከት ዮሐንስ እስር ቤት እንደገባ ነው በቁጥር 14 ላይ የምንመለከተው። ለምን ዮሐንስ እስር ቤት ውስጥ ገባ? ይሄ የእግዚአብሔር ሰው ነው። በምድረ በዳ ሆኖ እግዚአብሔርን የሚያገለግል፣ ከማንም ሰው ጋር ያልተጣላ፣ ከማንም ሰው ገንዘብ ያልወሰደ፣ ከማንም ሰው ጋር ያልተደባደበ፣ የማንንም ንብረት ያልሰረቀ ሰው ለምን እስር ቤት ውስጥ ይገባል? ይሄ ሰው እስር ቤት የሚገባበት ምክንያት ምንድን ነው? የሚታሰርበት ለመሆኑ ምክንያት አለ ወይ? እውነቱን ለመናገር ዮሐንስ ከማንም ሰው ጋር ተጣልቶ አያውቅም። ከማንም ሰው ተበድሮ የሰውንም ገንዘብ ወስዶ አያውቅም። ወይም ደግሞ የሰውን ሀብት በጉልበት ለመውሰድ ከሰዎች ጋር ተባብሮ ያደረገው ክፉ ነገር እንዳለ የእግዚአብሔር ቃል አያስተምረንም። ይህ ሰው ከአመፅ የራቀ፣ ነገር ግን ሰዎች ከአመፅ ተመልሰው ከእግዚአብሔር ጋር ታርቀው የመጣላቸውን ወንጌል፣ የመጣላቸውን የእግዚአብሔርን ብርሃን እንዲቀበሉ የሚሰብክ ሰው ነበር። ለምን ግን ይሄ ሰው እስር ቤት ውስጥ ገባ? ምንም ያደረገው ጥፋት ሳይገለጽ እንዴት እስር ቤት እንደገባ ልናይ ቻለን? በእርግጥ በዚህ ክፍል ላይ ዮሐንስ እስር ቤት ውስጥ እንደገባ እንጂ ለምን እንደገባ አይናገርም። በሌላው የወንጌል ክፍል ሄደን ግን ብንመለከት ዮሐንስ እግዚአብሔር የሰጠውን መልእክት የሚያደርስ ሰው ነው። አንዳንድ ጊዜ እኛ ሰዎች ታውቃላችሁ፣ ከሰው ሰው የምናቀርበው መልእክት ይለያያል። አንዳንድ ጊዜ ምስኪኖችን ስናገኝ ለእነሱ ለመናገር ችግር የለብንም። ለተናናሾች፣ ለድሆች፣ ስልጣን ለሌላቸው፣ ሀብት ለሌላቸው ለመናገር ብዙዎቻችን እንደፍራለን። እንደፈለግን ነው የምናገር። እንደውም አንዳንድ ጊዜ እያዋረድናቸው፣ ዝቅ ዝቅ እያደረግናቸው ሁሉ እስከ መናገር እንደርሳለን። በአንጻሩ ደግሞ ሀብታሞች ጋር ስንደርስ፣ ስልጣን ያላቸው ሰው ጋር ስንደርስ ደግሞ አነጋገራችን ይለወጣል፣ አካሄዳችን ይለወጣል፣ አቀራረባችን ይለወጣል። Even የምንናገረው ንግግር ራሱ ይለወጣል። አስቀድመን ይዘነው የነበረውን እውነት ሁሉ ለመሸፋፈን፣ እንደገና ደግሞ ለማለስለስ፣ ለመቀባባት እንሞክራለን። ዮሐንስ ግን እንደዚህ አይነት ሰው አልነበረም። የያዘውን እውነት፣ የተቀበለውን እውነት ሳያዳላ፣ ሰዎችን ሁኔታ ሳይመለከት ለሰዎች የሚያበስር ሰው ነበር። እግዚአብሔር የባረከው ሰው ነው። እውነተኛ ነቢይ ነው። ይሄ ሰው ለመወደድ ብሎ፣ በሰዎች ለመደነቅ ብሎ የእግዚአብሔር ቃል የሚናገር ሰው አልነበረም። ስለዚህ ይሄ ሰው እሱ ጋር ለመጡት ሰዎች የሚነግራቸው አንድ ነው። ከእግዚአብሔር ቁጣ ትድኑ ዘንድ ንስሐ ግቡ። እግዚአብሔር ይወዳችኋል። ስለሚወዳችሁም ልጁን ኢየሱስ ክርስቶስን ከኔ በኋላ የሚመጣውን እኔ በውሃ አጠምቃችኋለሁ፣ እሱ ግን በመንፈስ ቅዱስ ያጠምቃችኋል፣ ከአባቱ ከእግዚአብሔር ጋር ያስታርቃችኋል፣ የንስሐ ፍሬ አፍሩ እያለ ለሴቶችም ለወንዶችም ለቀራጮች ለጋለሞቶች ወደ እሱ ለመጡ ሰዎች ሁሉ ይናገር ነበር። እነዛም ደግሞ ቃሉን የሰሙትና የተቀበሉት ንስሐ እየገቡ በእግዚአብሔር ፊት በዮሐንስ እጅ ዮርዳኖስ ሲጠመቁ እንመለከታለን። እና ይሄው ዮሐንስ መልእክቱ አንድ ነው። በጊዜው ንጉሥ የነበረው አስተዳዳሪ የነበረው ደግሞ ጋር ሄዶ መልእክቱ ያው ንስሐ ግባ፣ ስራ ትክክል አይደለም፣ የወንድምህን ሚስት ያንተ ልታደርግ አትችልም፣ ይሄ የእግዚአብሔር ቃል አይደግፍህም፣ የእግዚአብሔር ቁጣ በአንተ ላይ ይሆናል፣ የእግዚአብሔር ፍርድ በአንተ ላይ ይሆናል ብሎ ሲናገረው በዛን ጊዜ ሄሮድስ በዮሐንስ ላይ ተቆጣ። ወገኖች፣ ይሄ ሰው የእግዚአብሔር ሰው ነው። ሄሮድስን ለማስቆጣት፣ ለማሳዘን ወይም ደግሞ ለማዋረድ ብሎ አይደለም። እግዚአብሔር የሰጠው መልእክት ይሄ ነው። ሰዎች በኃጢአታቸው ከሄዱ ይጠፋሉ። ትልልቆች ቢሆኑ ትንሾችም ቢሆኑ፣ ስልጣን ላይ ቢሆን ስልጣን ላይም ባይሆን፣ ሰው በኃጢአት የሚኖር ከሆነ፣ ከኃጢአቱ ተመልሶ ንስሐ የማይገባ ከሆነ፣ ወደ እግዚአብሔር የማይመለስ ከሆነ፣ ኃጢአቱን ሊያጥበውና ሊያነጻው ሊቀድሰው ወደሚችለው ወደ እግዚአብሔር በንስሐ የማይመጣ ከሆነ ማንም ሰው ንጉሥ ቢሆን ባለስልጣን ቢሆን በኃጢአቱ ይሞታል። እኔና እናንተ አለስልሰን አሰማምረን ብንናገር ሰዎች ከኃጢአታቸው እስካልተመለሱ ድረስ ወደ ሲኦል እንደሚሄዱ የእግዚአብሔር ቃል ይናገራል። ስለዚህ ዮሐንስ ለዚህ ሰው የምታደርገው ትክክል አይደለም፣ በእግዚአብሔር ፊት የቅን መንገድ አትሄድም እና ያልተገባ ነገር ነው የምታደርገው ሲለው ዮሐንስን ወስዶ እስር ቤት ውስጥ ከተተ። እንደውም ሊገለው ሁሉ ይፈልግ ነበር ያል መጀመሪያ ላይ። ሊገለው ግን ያልፈለገው ሰዎች ምን ይሉኛል፣ ይሄ ሰው ሲሰርቅ አልተገኘም፣ ወንጀለኛ አይደለም፣ ደግሞ እንደ ነቢይ ያዩታል ብሎ ከሰው ፍራቻ እንጂ እንደው ድምፁን ላለመስማት ሊገለው ፈልጎ ነበር። ወገኖቼ፣ ከዮሐንስ የምንማረው ትልቅ ነገር በዚህ ክፍል ላይ ከዮሐንስ ሕይወት እውነትን የተቀበለውን እውነት እስከ መጨረሻ ይዞ የሚሄድ ሰው መሆኑን ነው። ያ ደግሞ ራሱን ለማስደሰት፣ ራሱን ለማጽደቅ ወይም ሰዎችን ለመጉዳት የሚያደርገው ሳይሆን ሰዎችን ወደ እውነት መመለስ ይሄ እግዚአብሔር የሰጠው ኃላፊነት ነው። ዛሬ ለቤተ ክርስቲያን ለቅዱሳን እግዚአብሔር የሰጠው እውነቱን ለሰዎች ሁሉ እንድናደርስ ነው፣ ለሁሉም ሰዎች እንድናደርስ ነው። ሰዎች ገንዘብ ስላላቸው በኃጢአትና በአመፅ ሲሄዱ እያየን ኃጢአትና አመፃቸውን አድንቀን እንዳላየን አይተን እንደውም ሰዎች ሲያሞጋግሷቸው አብረን እንድናሞግስ የእግዚአብሔር ቃል ይህንን አያስተምርም። ትጠፋለህ፣ ትሞታለህ፣ የምትሄድበት መንገድ ትክክል አይደለም። ሰዎች እያጭበረበሩ ጉቦ እየበሉ ደካሞችን እያስጨነቁ እያየን መንገዳቸው ትክክል እንደሆነ ብንናገር በእውነት ለመናገር እኛ የእግዚአብሔር ሰዎች አይደለንም፣ አገልጋዮችም አይደለንም ማለት ነው። እንደውም ሰዎችን እየደለልን ለራሳችን ለመኖር የተዘጋጀን ሰዎች ነን ማለት ነው። ነገር ግን ዮሐንስ እውነት የሚናገር ሰዎችም ደግሞ እውነትን ተቀብለው ወደ ሕይወት እንዲመጡ የሚተጋ ሰው ስለነበረ የተናገረውን እውነት ሄሮድስ ሊቀበል ስላልቻለ እስር ቤት ከተተው። ዛሬ ወገኖች ስንቶቻችን እውነት እንናገራለን? ስንቶቻችን ሰዎች ከጥፋታቸው ተመልሰው ከእግዚአብሔር ጋር እንዲታረቁ መንገዳቸው ትክክል እንዳልሆነ መንገዳቸው የጥፋት መንገድ የኃጢአት መንገድ እንደሆነ መናገር ድፍረት እናገኛለን? በተለይ ለትልልቆቹ፣ በተለይ በትልቅ ቦታ ላይ ለተቀመጡ ሰዎች እኔና እናንተ እውነትን ለመናገር ድፍረት አለን ወይስ አመፅና ክፋታቸውን አድናቂዎች ነን? ወገኖቼ፣ እኛ በዚህ ምድር ላይ የእግዚአብሔር ቃል ስለኛ እንደሚናገረው፣ ጌታ ኢየሱስ ስለኛ እንደመሰከረው፣ በዓለም ሳለን የዓለም ብርሃን የምድር ጨዎች ነን። ለዓለም ብርሃን ማለት እኛ ፀሐይ አይደለንም ወይም ጨረቃ አይደለንም። የእግዚአብሔርን እውነት ለሰዎች እንገልጣለን ማለት ነው። የጠፉት ሰዎች ከጥፋታቸው እንዲመለሱ በንስሐ ከእግዚአብሔር ጋር እንዲታረቁ እውነትን እናበራለን ማለት ነው፣ እናበስራለን ማለት ነው። እኛን ያዳነው ወንጌል፣ እኛን ወደ እግዚአብሔር የመለሰ የክርስቶስ ኢየሱስ የማዳን ኃይልና ቃሉ በሰዎች ሕይወት እንዲሰራ እውነቱን መንገር፣ እኛ ግን እውነቱን የማንነግራቸው ሰዎች እንዴት አድርገው ይመለሳሉ? ሊመለሱ አይችሉም። ስለዚህ ነው ዮሐንስ እስር ቤት ውስጥ ገባ። አሁንም በሌላው የወንጌል ክፍል ላይ እንደምንመለከት በዚህም ክፍል ላይ ወደፊት እንመለከተዋለን። ዮሐንስ እዛው እስር ቤት ውስጥ እያለ አንገቱ እንደተሰዋ፣ እንደተቆረጠ። ይህ ሰው ወገኖቼ መስሎ መኖር የሚፈልግ ሰው ቢሆን ኖሮ እስር ቤት አይገባም ነበር። ሰዎች እንዲወዱት፣ ሰዎች የሚወዱትን የሚናገር ሰው ቢሆን ኖሮ እስር ቤት መግባት አይደለም፣ እንደውም ብዙ ይሸለም ነበር፣ ተወዳጅ አገልጋይ የሚሆን ነበር። ተወዳጅ አገልጋይ ያላደረገው እውነት መናገሩ ነው። እግዚአብሔር የሰጠውን ቃል መናገሩ ነው። ዛሬ ብዙ ተወዳጅ አገልጋዮች አለን በዓለም ላይ። ለምን ተወዳጆች ሆነን? ምክንያቱም ሰዎች በአመፅ ሲሄዱ፣ ከእግዚአብሔር ሐሳብና ፈቃድ ሲወጡ እንደውም በዛው እንዲገፉ የሚያደርግ የማበረታቻ ነገር ነው እኛ የምናቀርበው። ይቅርታ አድርጉልኝ ወገኖች፣ እንደዚህ አድርጌ በመናገሬ። እውነት ነው። ሰዎች በኃጢአት በአመፅ እንዲገፉ የሚያደርግ ማበረታቻ ቃል የምናቀርበው ይወዱናል። ምክንያቱም አይነካቸውም። በቃ አጥፍተሃል ብለን ለመናገር ድፍረት የለንም ብዙዎቻችን። እንደውም ሲያጠፉ እያየን አይናችን በጨው አጥበን እንዳላየን እንሆናለን። ምክንያቱም አንዳንድ ጊዜ ከእነሱ የምናገኘው ጥቅም ሊኖር ይችላል። ነገር ግን እኛ የጠራን እግዚአብሔር እውነትን እንድንናገር ነው። ለዚህ ነው ዮሐንስ እስር ቤት ውስጥ የገባው። ዛሬ እውነትን ለመናገር፣ ወንጌሉን እውነት ለማብራት እግዚአብሔር የጠራህ ሰው እውነቱን ተናገር። ላትወደድ ትችላለህ፣ ግን የጠራህን እግዚአብሔርን በማገልገል እግዚአብሔር ይባርክሃል። ደስ የሚለው ባለፈው ጊዜ ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ተመርቶ ወደ ምድረ በዳ እንደሄደ አይተን ነበር። መንፈስ ቅዱስ ወደ ምድረ በዳ እንደወሰደው፣ በዛ ምድረ በዳ ውስጥ ደግሞ በሰይጣን እንደተፈተነ በጥቂቱ አይተናል። አሁን ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ተመርቶ ወደ ምድረ በዳ ሲሄድ መጨረሻው ያ እንደሆነ ነው የምናስበው። መጀመሪያ ስንም አይደለም። እግዚአብሔር ለጊዜው እንደ ፈቃዱ አንድ ቦታ ውስጥ ከከተተን በኋላ ወይም ካቆየን በኋላ እንደገና ደግሞ ጊዜው ይደርሳል ከዛ የምንወጣበት። አሁን ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ኃይልና ጉልበት ከምድረ በዳ ጠላት ዲያብሎስን አሸንፎ መጣ ወንጌልን ለመስበክ። በአንድ በኩል ጠላት በዮሐንስ ቀንቶ የእግዚአብሔርን ቃል በእውነት ይናገር ስለነበር፣ ለትልልቆችም ለትንንሾችም ሳይፈራ የሚናገር የእግዚአብሔር እውነተኛ ወታደር፣ እውነተኛ ነቢይ ስለነበር እስር ቤት ውስጥ እንዲገባ ቢያደርገውም እንዲሰዋ ቢያደርገውም የእግዚአብሔር ስራ ግን አይቆምም። ጌታ ስሙ ይባረክ። ጠላት የፈለገውን ይበል። እውነተኛ የሆኑ የእግዚአብሔርን ሰዎች እስር ቤት ውስጥ ሊከታቸው ይችላል። አንገታቸው እንዲሰዋ ሊያደርግ ይችላል። ግን ወንጌል አይቆምም። ወንጌል ቆሞ ቢሆን ኖሮ የዛሬ 2000 ዓመት በዛው ይቀር፣ ታሪኩንም አናውቀውም። ግን የወንጌል መስራች ራሱ የወንጌሉ ባለቤት ጌታ እግዚአብሔር፣ የእግዚአብሔር ልጅ ጌታ ኢየሱስ መንፈስ ቅዱስ ብርቱ ስለሆነ ተራራውን እየናደ፣ ሸለቆውን እየሞላ፣ ጠማማውን እያስተካከለ ወንጌል በኃይል ይሰራል። ጌታ ስሙ ይባረክ። ስለዚህ ዮሐንስ ታሰረ፣ ዮሐንስ ተሰዋ፣ ግን ወንጌል እንደገና በጌታ በኢየሱስ ክርስቶስ ሊሰበክ ጀመረ። ወገኖቼ፣ እኔ ብታሰር፣ አንተ ብትታሰር፣ አንተ ከመንገድ ላይ ዞር ብትደረግ፣ ነገር ግን ወንጌል ይጠፋል ማለት አይደለም። ሐዋርያው ጳውሎስ እንደሚል እሱ ታሰረ፣ በሮም እስር ቤት ውስጥ ሆኖ፣ አዎ እኔ ልታሰር እንጂ የእግዚአብሔር ቃል ግን አይታሰርም አለ። ጌታ ይመስገን። የእግዚአብሔር ቃል ለማሰር ኃይልና ጉልበት ያለው ጠላት የለም። እግዚአብሔር ሁልጊዜ ስራውን የሚሰራ አምላክ። ስለዚህ ጌታ ኢየሱስ ክርስቶስ ከዮሐንስ በኋላ ወንጌልን እየሰበከ ወደ ገሊላ ሲመጣ እንመለከታለን። እዛ ደግሞ ከመጣ በኋላ ምን ይል ነበረ? ጊዜው ደርሷል። እስከ ዛሬ ድረስ እግዚአብሔር ይገለጻል።
ታላቅ የእግዚአብሔር ብርሃን የሚበራበት ጊዜ አለ። ደካሞች የሚነሱበት፣ ያዘኑ የሚጽናኑበት፣ የታሰሩ የሚፈቱበት የእግዚአብሔር የማዳን ቀን ይገለጣል ሲባል በነቢያቱ ሲነገር አሁን ጊዜው ደርሷል። እግዚአብሔር ክብሩን በመካከላችሁ ሊገልጥ፣ ክብሩን ለእናንተ ሊሰጥ አሁን ጊዜው ደርሷል፣ ይኸው አሁን ሆኗል እያለ ኢየሱስ መስበክ ጀመረ። ጌታ ይመስገን። ሊሆን ስላለው ነገር ሳይሆን አሁን እየሆነ ስላለው በቃ እግዚአብሔር በመካከላቸው ሊገልጸው ያለውን ታላቁን ነገር ኢየሱስ መናገር ጀመረ። እንዴት አስደናቂ ነገር ነው! በነቢያት ሲነገር የነበረው ከእግዚአብሔር የሰማነው የተለያዩ ነገሮች በብዙ ዘመን ይመጣሉ የተባሉ ግን ያልሆኑ ግን አሁን ሆነው ስናያቸው አስደናቂ ነው። እና ጌታ ኢየሱስ ጊዜው ደርሷል ይላል። ወንድሜ ጊዜው ደርሷል፣ አንተ ጊዜው ደርሷል፣ ጊዜው ደርሷል። የጊዜ ጌታ እግዚአብሔር ነው። አስደናቂ ስራውን የሚሰራ እግዚአብሔር ጊዜውን ላንተ ያመጣል፣ ላንቺ ጊዜው ደርሷል። ጊዜው ሲደርስ ደግሞ ያንን እንዳይሆን ሊከለክል የሚችል ጉልበት ያለው ማንም የለም። እግዚአብሔር ሊሰራ ያለውን ይሰራል በአንተ ህይወት፣ በአንቺ ህይወት። ጊዜው ደርሷል። የእግዚአብሔር መንግስት ቀርባለች። እንዴት አስደናቂ ነው! ይሄ ስለ ሰው መንግስት አይደለም የሚናገረው፣ ስለ እግዚአብሔር መንግስት ነው። ይሄ የእግዚአብሔር መንግስት ሁሉ ሰው በእኩልነት የሚስተናገድበት፣ ሴቶች ወንዶች ሳይለዩ፣ ጥቁር ነጭ ሳይለይ፣ የተማረ ያልተማረ ሳይለይ፣ ሀብታም ድሃ ሳይለይ፣ ይሄ እንዲህ እንደዛ ሳይባል እኩል የሚስተናገዱበት የእግዚአብሔር መንግስት ቀርቧል። እሱም በጌታችን በኢየሱስ ክርስቶስ። ይሄ የእግዚአብሔር መንግስት የሰላም መንግስት ነው። ሰው እንደ ዜጋ የሚፈልገው አንዱ ሰላም ነው። ይሄ የእግዚአብሔር መንግስት ሰላም ያለው መንግስት ነው። በእውነት በክርስቶስ ኢየሱስ ያለው የእግዚአብሔር መንግስት ለሰዎች ሰላምን ይሰጣል፣ እረፍትን ይሰጣል። የእግዚአብሔር መንግስት ቀርባለች። ግን ንስሐ ግቡ። እንደዚሁ የእግዚአብሔር መንግስት ሰው መቀበል አይችልም። እንደዚሁ የእግዚአብሔርን ጸጋ ሰው መቀበል አይችልም። ልክ ነው። እግዚአብሔር ጸጋው ስጦታው ነፃ ነው። ግን ያንን ስጦታውን እሺ ማለት ያስፈልጋል። ኃጢአትና ነውራችንን በእግዚአብሔር ፊት ጥለን ጸጋውን ለመቀበል ፈቃደኞች መሆን አለብን። እኛ እንደፈለግን እየሆን ደግሞ እንደገና ሌላውን ነገር በኪሳችን እንደምንከት የእግዚአብሔር መንግስት በኪሳችን ከተን እንደገና ደግሞ እንደፈለግን ለመሆን አንችልም። ንስሐ ገብተን ከክፉ መንገዳችን ተመልሰን እግዚአብሔር በልጁ በኢየሱስ ክርስቶስ የገለጸውን መንግስት ልንቀበል እንችላለን። በወንጌል እመኑ ይላል። የምስራቹን እመኑ። የምስራቹ ጌታ ኢየሱስ ነው። ስለዚህ ይህንን እየሰበከ ጌታ ኢየሱስ በመንፈስ ቅዱስ ኃይል መጣ ይላል። በመንፈስ ቅዱስ ኃይል መጣ። በሰዎች ታጅቧል። በእግዚአብሔር መንፈስ ኃይል መጣ። ይሄ የእግዚአብሔር መንፈስ ኃይል ደካሞችን የሚያነሳ ነው። በሽተኞችን የሚፈውስ ነው። አጋንንቶችን የሚያንቀጠቅጥ ነው። በእግዚአብሔር መንፈስ ተሞልቶ አሁን እየሰበከ በሰዎች መካከል የእግዚአብሔርን ፍቅር ይገልጽ ጀመር። የእግዚአብሔርን ማዳን ጌታ ኢየሱስ ይገልጽ ጀመር። አዎ ዮሐንስ ታስሯል፣ ግን የእግዚአብሔር ቃል አይታሰርም። አዎ ብዙ ነገሮች፣ ክፉ ነገሮች ልንሰማ ልናይ እንችላለን፣ ግን እግዚአብሔር አሁንም ይሰራል። ዛሬም ሕያው ነው እግዚአብሔር፣ ዛሬም ሕያው ነው። ስለዚህ የተቀበልነውን እውነት አንለውጥ ወገኖች። ሰዎችን አይተን፣ ሁኔታዎችን አይተን፣ ከሰዎች ሁኔታ ተነስተን የያዝነውን እውነት ቀይጠን ለመናገር አንሞክር። እግዚአብሔር የሚያከብረው እውነትን እስከ መጨረሻ ይዘው የሚሄዱት ነው። ዮሐንስ ተሰዋ፣ ምን ተጠቀመ ልንል እንችላለን። ብዙ ጊዜ እኛ ሰዎች የምናስበው በያዝነው ነገር በቃ ጥቅም ስናገኝ፣ ምናልባት ገንዘብ ስናገኝ፣ ቤት ስናገኝ፣ ስራ ስናገኝ፣ አሁን ዮሐንስ ምን ተጠቀመ? ምን ተጠቀመ? ምን አገኝ? በምድረ በዳ ኖረ፣ እንደገና ደግሞ ታሰረ፣ እንደገና ደግሞ ተሰዋ። ይሄ በስጋ ስንመለከተው ኪሳራ ነው። አዎ በስጋ ለሚመለከተው ኪሳራ ነው። ነገር ግን ይሄ ሰው አልከሰረም። የሚያገለግለው የሰማይና የምድር ጌታ እግዚአብሔር ነው። እግዚአብሔር ለዘላለም መንግስት አለው። በዛ መንግስት ውስጥ አዘጋጅቶለታል የክብር ቦታ። ወገኖች የኔና የእናንተ ተስፋ በዚህ ምድር ላይ ቤት መስራት አይደለም። የኔና የእናንተ ተስፋ በዚህ ምድር ላይ ትልቅ ቪላ ቤት መስራት አይደለም። እግዚአብሔር ቪላ ቤት ከሰጣችሁ ጌታ ይመስገን፣ ጌታ ይባርካችሁ ስለ ቤታችሁ። ግን የእኛ ተስፋ ቪላ ቤት አይደለም። የእኛ ተስፋ ቆንጆ መኪና መንዳት አይደለም። የእኛ ተስፋ ወገኖቼ ቆንጆ ልብስ መልበስ አይደለም። የእኛ ተስፋ ምርጥ ምግብ መብላት፣ የእኛ ተስፋ ራሱ እግዚአብሔር ነው። ስለዚህ በዚህ ምድር ላይ በሰዎች ዘንድ ኪሳራ የሚመስል ነገር እንኳ በሕይወታችን ቢመጣ የጠራን ጌታ፣ ታማኙ ጌታ ለእኛ ያዘጋጀው መንግስት አለ። ስለዚህ እውነትን እንያዝ። አድናቂዎችን ባይኖረን ወገኖች፣ እኛን አይተው በቃ ኦ ብለው የሚጮሁልን ሰዎች እኛን የጠራን እግዚአብሔር ከሁሉ ይበልጣል። እሱ ካለን ሁሉ አለ። ስለዚህ ዮሐንስ በያዘው እውነት እስር ቤት ገብቶ ተሰዋ። ነገር ግን ወንጌሉ ቀጠለ። ኢየሱስ መስበክ ጀመረ። ስለዚህ ሰዎች በሕይወታቸው ዋጋ እንኳን ቢከፍሉ ስለዚህ ወንጌል አንተም ተነሳ፣ ኢየሱስ እንዳደረገ ወንጌሉን ስበክ። እግዚአብሔር ክብሩን ይገልጻል በአንተ ሕይወት ውስጥ። ነገር ግን ተስፋ በዚህ ምድር ላይ ያለ ነገር አይደለም። ለዚህ ምድር ላለ ነገር ብለህ የምትሰራ ከሆነ ተሳስተሃል ወንድሜ፣ ተሳስተሻል የኔ እህት። በዚህ ምድር ላይ እግዚአብሔር ቤት ሊሰራልን ወይም ደግሞ አንድ የሆነ ስልጣን ሊሰጠን ቃል ገብቶ አልጠራንም። እሱ የዘላለም ሕይወትን ሊሰጠን ቃል ገብቶልን ጠርቶናል። በሰማይ ቤት አዘጋጅቶልን የሰው እጅ ያልሰራው ቤት በሰማይ አለ። ማንም የማያፈርሰው ቤት፣ ነውር የሌለበት ቤት፣ ቆሻሻ የሌለበት ቤት፣ ሐዘንና ለቅሶ የሌለበት ቤት በሰማይ አለ። ያ ተስፋ አለን በክርስቶስ ኢየሱስ። ኃይለኞች ግፈኞች የሌሉበት ቤት፣ ሰፈሩ ሁሉ ንጹሕ የሆነ የተቀደሰ ቤት አዘጋጅ። ያ ነው የኛ ተስፋ። ኃጢአትና ነውራችንን ለመክፈል በመስቀል ላይ የሞተው ጌታ ኢየሱስ ክርስቶስ የሰጠን ተስፋ ይሄ ነው። ስለዚህ እውነትን አንለውጥ ወገኖቼ፣ እውነትን አንቀይጥ። ዮሐንስ በድፍረት ኃጢአተኛውን አንተ ኃጢአተኛ ነህ ከመንገድ ተመለስ እንዳለው እኔና እናንተ የሰዎችን ሁኔታ አይተን ዝም ብለን አናስመስል። እውነትን እንናገር። አመፀኞች ሲጠፉ በዚህ አንተባበር። አመፀኞችን የሚመልስ የእግዚአብሔር ቃል አለ። ስለዚህ ተመለስ እንበል። ዮሐንስን እስር ቤት ውስጥ ቢያስገባውም ቢያሳስረውም እውነትን ይዞ እስከ መጨረሻ ሄደ። የወንጌል እውነትም ገለጠ። ለእኛም ደግሞ ይሄ ወንጌል ደረሰ። የጌታ ስም ብሩክ ይሁን። ጌታ እስከ መጨረሻ የሰጠን እውነት ጠብቀን ለመኖር ያብቃን። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ፣ ስለሰጠን የሕይወት ቃል እናመሰግንሃለን። እንደ ዮሐንስ የሰጠህን እውነት ይዘን ጸንተን እንድንቆም አቤቱ አንተ እርዳን። በጌታ በኢየሱስ ክርስቶስ ስም አሜን።
ልጁን ላከ፣ ስሙም ኢየሱስ ነው፣ ሊያድነኝ ከኃጢአት በመስቀል ላይ ሕይወቱን ሰጠ። በትንሣኤውም ሳያዳግም ሞትን ሻረ። ግሩም ፍቅር ከጌታ ኢየሱስ፣ ደስታና ጸጋን
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት
ዋስትና እጅግ ታላቅ ነው። በኢየሱስ ነው ለዘላለም የምኖረው። ኢየሱስ ካለ